ምልጃ ተስፋ አድርገን የአጋንንት በጌታ ምድራዊ ሕይወት ጣልቃ ለመግባት መሞከር በሚል ርዕስ ራሳችንን እንድናይ እንማማራለን። የቅዱሳን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ ሰይጣን ጌታን ከልደት እስከ ስቅለት ሲፈትነውና ሲያሳድደው ነበር። በተለይ የጌታ ብርሃነ ልደት የሰው ልጅን ከጨለማና ከዲያብሎስ ባርነት ነፃ ለማውጣት የድነት መሰረት የተጣለበት ስለሆነ ሰይጣን በጌታ ነገረ ልደት ለመግባት ብዙ ጥሯል። ሰይጣን የጌታን መወለድ ቤተልሔም ድረስ መጥቶ ሲያጣራ ነበረ። በሄሮድስ ልብ ገብቶ ሲሰልል ነበር። ታምረ ኢየሱስ እንደሚነግረን ሰይጣን በጌታችን ከብርሃነ ልደቱ እስከ ስቅለቱ ድረስ ጣልቃ ለመግባት መለኮታዊ እቅዱን ለማስቀረት በሰይጣንኛ ሲንተፋተፍ ታይቷል። ፍጡር በፈጣሪ እቅድና ዓላማ ላይ መለኮታዊ ጣልቃ የመግባት አቅምና ስልጣን ስለሌለው እንጂ ሰይጣን ባይሳካለትም እንደ አቅሙ ሞክሯል። ሰይጣን የጌታን አስደንጋጭ የልደት ብርሃን አይቶ ማወቅ ስላልተቻለው ሄሮድስን የመሰለ የተንኮልና የግፍ ፈረሱን ተጠቅሞ የቤተልሔምን ድንቅ ምስጢር ለማወቅና ለማጣራት ባይሳካለትም ጥሯል። ሴጣን በቤተልሔም የተከናወነውን ሰማያዊ ምስጢር ማወቅ ሲሳነው ሰራዊቱን አስከትሎ ቤተልሔም ድረስ መጥቷል። የጌታ ቅዱሳን መላእክት አላስቀርብ ብለውት በእሳት ፍላጻ ነድፎት አባረውታል። የጌታችን በቤተልሔም መወለድ እረፍት ያጣው ሴጣን ጌታን የሚያገኝ መስሎት በሞት መጣ። በኢየሩሳሌም የተወለዱትን 2 ዓመትና ከዛ በታች ዕድሜ ያላቸውን ሕፃናት አስፈጅቶ የኢየሩሳሌምን ምድር በሕፃናት ደም አጨቂቶ መጫትና አራስ እናቶችን የደም እንባ አስነብቶ ባይሳካለትም ጌታ ላይ የመግደል ሙከራ ግን አድርጓል። በስደታቸው ጊዜ ኮቲባን የመሰለች የግብር ልጁን ተጠቅሞ እመቤታችንን ክፉኛ አስደንግጧታል። እመቤታችን በስደቷ ጊዜ እህል ርቧት ውሃ ጠምቷት ኮቲባን ብትለምናት ኮቲባም ሲያዩሽ የቤተ መንግስት ሰው ትመስያለሽ፣ ለዚህ የዳረገሽ በደግነትሽ ሳይሆን በክፋትሽ ነው ብላ ሕፃኑን ጌታ ከእመቤታችን ላይ ነጥቃ መሬት ላይ ጥለዋለች። በዚህም ሴጣን በጌታችን ላይ የቃጣው የመግደል ሙከራ ሳይሳካለት ቀርቷል። በዚህ አላበቃ ያለው ሴጣን ጌታችንን በገዳመ ቆሮንቶስ በሶስት አርእስተ ኃጣውእ ፈትኖታል። ጌታችንም በሰይጣን በኩል የመጣበትን ፈተና ስስትን በትዕግስት፣ ትዕቢትን በትሕትና፣ ፍቅረ ነዋይን በጸሊአ ነዋይ ድል ነስቶታል። ጌታችን ከገዳመ ቆሮንቶስ መልስ ሕሙማነ ስጋን በታምራት ሕሙማነ ነፍሳትን በትምህርት በሚያድንበት ጊዜ ሰይጣን በአይሁድ ልብ እያደረ ሲፈትነው ነበረ። ከጌታችን እጅ ድነትን፣ ከቃሉ ትምህርትን፣ ከቸርነቱ በረከትን እየጠገቡና ይከተሉት በነበሩ ሰዎች ልብ ገብቶ በዕለተ ዓርብ በስቅለት ቀን በሚገርም ሁኔታ ይሰቀል እያለ ሲጮህና ሲያስጮህ ነበረ። ሴጣንም የጌታችንን ብዙ ድንቆች ያዩትን አይሁዳውያንን በዕለተ ዓርብ አስጨክኖ ለክፋት አጀግኖ ነበረ። ጌታችን የሰው ልጆችን ለማዳን በፈቃዱ ቢሰቀልም ጌታ ለስቅላት ተላልፎ መሰጠት ውስጥ ሴጣን በተዘዋዋሪ በይሁዳ በኩል ብቅ ብሎ ነበረ። ወንጌላዊ ዮሐንስ በዮሐንስ ወንጌል በምዕራፍ 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሀሳብ ካገባ በኋላ ያለው ጌታችን ለስቅላት ተላልፎ እንዲሰጥ ሰይጣን ምን ያህል እንደጣረ ያሳየናል። የሚገርመው በዕለተ ሐሙስ ምሽት ጌታ ከቅዱሳን ሐዋርያት ጋር የመጨረሻውን እራት ሲበላ ሰይጣን በይሁዳ ልብ ገብቶ ከወንድሞቹ ለይቶ ጌታውን እንዲሸጠው አሳልፎ እንዲሰጠው ሲሯሯጥ ነበረ። ይህንንም ወንጌላዊ ቅዱስ ሉቃስ በሉቃስ ወንጌል በምዕራፍ 22 ቁጥር 3 እስከ 4 ላይ ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ልብ ገባ፣ ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ በማለት አስቀምጦልናል። ወዳጆቼ፣ ሰይጣን ጌታ ባለበት ቤት በይሁዳ ልብ መግባቱ ቢያስገርምም ሰይጣን በይሁዳ ልብ ሊገባ የቻለው አንድም ትንቢቱ እንዲፈጸም ነው። ጌታችን በ30 ብር እንደሚሸጥ ሻጩም ይሁዳ እንደሆነ ከቀድሞም በነቢያቱ ዘንድ ትንቢት ተነግሮ ነበር። ራሱም ጌታችንም ይሁዳ አሳልፎ እንደሚሰጠውና በ30 ብር እንደሚሸጠው ተናግሮ ነበረ። ሌላው ወደ ጌታችን እየቀረብን በቅድስና ጎዳና መጓዝ ስንጀምር ሰይጣን በርቀት ሳይሆን በቅርበት ብሎም በመንፈሳዊ ሕይወታችን ጣልቃ በመግባት እንደሚፈትነን ለማሳየት ነው። ሰይጣን ፈተናው በጌታችን ብቻ አላበቃም። ወለላይቱን እመቤት ለመፈተን ሞክሯል። በእርግጥ ሰይጣን እመቤታችንን ከጽንሰቷ ከውልደቷ እስከ እድገቷ ቢፈትናትም እመቤታችን በቤተ መቅደስ እያለች ሰይጣን መጥቁል የተባለ ጠንቋይ አስነስቶ ሰራዊቱን አሰልፎ ሊያጠፋት በሌሊት መጥቶ ነበረ። እመቤታችንም እጅጉን ጸሎተኛ ነበረችና በቅዱስ ገብርኤል እርዳታ ሰይጣንን ከነሰራዊቱ በመብረቅ እንዲጠፋ አድርጋለች። የማያፍረው ደፋሩ ሰይጣን ጌታችን በፈቃዱ በዕለተ ዓርብ ቅድስት ነፍሱን ከከበረው ስጋ ሊለይ ሲል በሞቱ ጣልቃ ለመግባት ነፍሱን ከስጋው ለመለየት ወደ መስቀሉ ሲቀርብ ጌታን በነፋስ አውታር በአየር ላይ ወጥሮ በእሳት ሰንሰለት አስሮ አስጨነቀው። በጌታ መለኮታዊ ስልጣን በነፋስ አውታር የታሰረው ሰይጣን ጨነቀው፣ ምድር ጠበበው። በጭንቅ ሆኖ ጌታችንን አቤቱ ጌታዬ፣ አዳምና ሔዋንን ከነ ልጆቻቸው በእኔ እጅ ተይዘው በሲኦል ተግዘው ይኖራሉና ካሳ አድርገህ ውሰድልኝ፣ እኔንም ከጥንት ቦታዬ ስደደኝና ሃይማኖት ያልተማሩትን፣ ምግባር ያልሰሩትን፣ ኃጢአት ሰርቶ ንስሐ ያልገቡትን፣ አንተን የካዱትን ቃል ኪዳን ስጠኝና በሲኦል እንደ መሶብ ፍርፋሪ ስለቅማቸው ልኑር አለ። ጌታም እንዳታሸንፋቸው መጻሕፍትን እጽፍላቸዋለሁ፣ መምህራንን እሾምላቸዋለሁ፣ በንስሐ እቀበላቸዋለሁ። ኃጢአት ሰርተው ንስሐ ካልገቡ እኔን ጠልተው አንተን ከወደዱስ ሰጥቻለሁ ይሁንልህ አለው። ሰይጣንም የጌታን አምላክነት አውቆ በሰይጣንኛ ተደስቶም ተሸማቆም ሄዷል። ዛሬም ወደድንም ጠላንም እግዚአብሔርን ትተን ሕጉን አፍርሰን በኃጢአት ጎዳና ተጉዘን ከተገኘን ጌታችን ለሰይጣን እኔን ጠልተው አንተን ከወደዱ ሰጥቻለሁ ብሎታልና በአንድም በሌላ ለሰይጣን ተላልፈን እንሰጣለን።